ሀናን ነው።
ስምሽ ማን ነው?
ሀናን።
ሀናን። የማንሽ ልጅ?
የሰኢድ በያን ልጅ።
ለምን ትስቂያለሽ? የአባትሽ ልጅ።
የማንሽ ልጅ?
የሰኢድ በያን።
አትቀልጂ ግን።
ሰኢድ በያን የቱ ነው? እስኪ ዝም በይ።
ልነግርሽ ነው። እሷ ለእኔ ነው የተሰጠው።
አንቺ ለምን ትነግሪኛለሽ?
ልጅቱን የእናቷ ጓደኛ መጣቻት።
እናቷ ጓደኛ
ትንሽ ቆየት አለች። እኔ ምን አሳወቀኝ ማን እንደሆነችማ። ያላቸውም ነበር አለች ብሎ ካረጋቸው አለች። ስልካቸው
ለምን ተጣልቶ ነው ከእናትሽ ጋር?
አላውቅም።
አንድ ላይ የተኙ ነበረ?
አይ ምን አስጠየቅሽ? ምንም ካልመሰለሽ አንድ ላይ አይተኙም አንድ ላይ አይውሉም ታያለሽ እንዴ?
ያው ዝም በጠነጪ
እንዴ ከተኙ ተኙ። ሚስቱ ናት እኮ እሷም እናቱ ሚስቱ ናት። ምን ነካሽ? መተኛትም ነበረባቸው ሚስቱ ስለሆነች። አንቺ ምን ሆነሻል? አብረው ይተኛሉ ወይ ተብሎ ይጠይቃል። ይሄ ለህፃን ልጅ የሚጠየቅ ጥያቄ ነው? ነውር አይደለም እንዴ? የእናትና አባቷን ነውር ምን ማን ጥያቄ ያደረገ?
አባትሽ ያድራል እዛ እናንተ ጋር?
አዎ ድሮ ያድር ነበር።
ኧረ ሀዋ በፈጠረሽ ዝም በይ።
ሴትዮዋ ነገረችኝ። ያቺ ሴትዮ ምንም ምስጢር አላስቀረችም። እኔ ከፋሻል ብዬ ነው እንጂ እነግርሻለሁ። ላላላላ አልወጣም። ልጅቱ አደራ ነው የተሰጠሁት። አባቷ እስከሚመጣ
ተይ እባክሽ፣ የእኛ አደራ ጠባቂ።
አትፍሪ እሺ።
ጨብጫቢ
ቁጭ በይ።
ሰይድ
አባዬ።
እንዴ ፍሬ
ለምንድን ነው ስልክ የማታነሳው?
ከየት መጣሽ?
እናቴ እኮ ጥላኝ ሄደች።
የት?
ሳውዲ አረቢያ።
ሳውዲ ነች?
አዎ። እንደገና የመብራት ክፍያ፣ የትምህርት ቤት ክፍያ።
ነይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በኋላ ታወሪያለሽ።
ተው እንጂ ለምን አንተ ግን
የጓደኛዬ ልጅ ናት እኮ።
ኧረ ጓደኛ ይጥፋው ላይ ነውር ነው።
ምን ሆነሽ?
ያዛምን ከኔ በፊት ለወለድካት እኔ እኮ እንድታስረዳኝ የጠበኩት።
ምኑን?
አንቺ ምን እንዳስረዳሽ ትፈልጊያለሽ? ፊታቸውን አይተሽ አትወስኒም?
ምን ነው የማስረዳው? አዎ ምን ነው ታሪው?
አባቷ ለልጅ ናት
እኮ አባባ ነው ትለኝ። አባቷ እኔና አባቷ ጓደኛሞች ነን።
ኧረ ሴትዮዋ
እንደዛ ነው የምትለኝ።
ተው ሰይድ፣ ከውሸት ለውሸት ይደብራል።
ምን ነው የምታወሪው?
ወላሂ
እውነቴን ነው። እሷ
ምንድን ነው አንቺ የምታወሪው? ማን ተናገር? ምንድን ነው የምትቀበጣጥሪው? ማን ከፈለሽ?
ኧረ ማንም አይደለም
ከፈለሽ ሰው አለ?
እኔ ለማንኛውም ልጅ ከሆነች ወላሂ እኔ ምን
የከፈለኝ። እውነት ነው።
አንቺ ምን አሽቃባጭ ነሽ? ምንድን ነው የምታሽቃባጭ? ምንድን ነው?
ለምን አዋል
እንዴ? ምንድን ነው የምታወሪው አንቺ?
ይሄ ነውር ነው። አየሽ?
ወላሂ አዋል አዋል ነው።
ያለው ተረውራ ያ እውነት የምታውቂው በዚህ ሻንጣ ነበር አናትሽ ማለት አታጨብጭቢ።
እስኪ ወላሂ ንካት።
መታታለሁ። ምን አስበልቶሽ ነው አንቺ።
እስኪ ወላሂ ንካት እስኪ
እሷ እንኳን እንደዛ ተናገረችም። ዞር በይ ወደዛ። አይዋ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብላ በያላችሁበት ሰላማችሁ ብዝት ይበልል። ዛሬ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውድና የተከበራችሁ ቤተሰቦቻችን በያላችሁበት
እኔ ራሴ አልሰማም። እሷ አይሰማም ድምጿ
ይሰማል። ምንድን ነው ደግሞ?
ደስ ባለሽ ደስ ባለሽ ቋንቋ። ውድና የተከበራችሁ ቤተሰቦቻችን ዛሬ አዲስ እንግዳ ይዘንላችሁ መተናል። ማን ነው እንግዳችን? እችን ምርጧን ፍርዬ ትባላለች። ላስታውቃቸው፣ ራስሽን አስታውቂያቸው እስኪ ጮክ በይና።
ስሜ ሀናን ይባላል። 9 ዓመቴ ነው።
እስኪ ድገሚላቸው ጮክ በይ።
ሀናን እባላለሁ። 9 ዓመቴ ነው።
አይዋ
እና ወደ 10 ልገባ ነው።
ወደ 10 ልገቢ ነው።
አዎ።
10 ልገባ ስንት ቀን ቀረሽ?
አንድ ቀን።
10 ዓመት ልገባ ነው። አንድ ቀን ነው የቀራት። ከነገ በኋላ ተነገ ወዲያ 10ኛ ዓመቷ ነው። እና ውድና የተከበራችሁ ቤተሰቦቻችን ዛሬ ደግሞ ይዘላችሁ የመጣነው ምንድነው? Prank ነው። እንግዲህ ፍርድ prank ኡስ ምንድነው ካላችሁ እቺ ልጅ ስትወለድ ፍርዬ ወይም ደግሞ ሀናን ሁለት ስም ነው ያላት። እኔ ማቀበ ፍሬ ነው። ገና እንደተወለደች ወጣላት ማለት ነው። ሱመያ አታውቃትም፣ ማንም አያውቃትም። እኔና አንድ ጓደኛዬ ብቻ የምናውቃት ማለት ነው። ወደዚህ ከኛ group ውስጥ ማለት ነው። እና ሀናን ያኔ ስትወለድ እናቷ የኛ ጓደኛ ነበረች። እንደ እህታችን ምናምን ነገር ነበረን። አብረን ጎረቤት ተከራይተን እንኖር ነበር። አዲስ ለዚህ ሀገር መተን እንደ ታላቅ እህት እንደ እናት ሆናን እኛ አዲስ በመጣንበት ሰዓት በባህር ምናምን ነገር የመጣን ጊዜ ለኛ በዛ ሰዓት ምግብ እያበሰለች እንደ እህት አብረን እየበላን አብረን እየጠጣን ብዙ life አብረን ያሳለፍን ነች ማለት ነው። እናትየዋ ቡርቴ ትባላለች። እና ጎረቤትም ስንኖር ስለዚህ በዛ ሰዓትም እሷም ተረግዛ ሆድ ውስጥ እያለች ነበር እኛ የምናውቃት ማለት ነው። እዚህ ሀገር እንደመጣ ነው። ያው እንግዲህ በዚሁ አጋጣሚ 10 ዓመት ሞላን። እኛም 10 አንቺ ስታከብሪ እኛም እናከብራለን። እና ፍሬ ወይም ሀናን የዛኔ ሆድ ውስጥ ነበረች እኛ የምናውቃት ማለት ነው። የ4 ወር የ6 ወር እርጉዝ ሆና ነው የምናውቃት። እናትየዋ አርግዛት ማለት ነው። ሳትወለድ ሆድ ውስጥ እያለች ነበር የምናውቃት። በአጋጣሚ ደግሞ ያው አንድ ላይ ነበር የምንኖረው። አዲስ ነን እኛ ለሀገሩ፣ እኔና ጓደኛዬ ነበርን። አዲስ ነን፣ አንድ ላይ ጎረቤት እየኖረን እያለ ምናምን ነገር እሷም ብዙ ነገሮችን ማናውቀውን እየተንከባከበችን እያበላች እየጠጣች እሷ እናት ማለት ነው እያደረገችልን የነበረች ናት። ከዛ በኋላ ደግሞ ስትወለድም እኛ ነበርን ከጎኗ የነበር ነው። ብዙ ሴቶች አልነበሩም፣ እኛ ወንዶቹ ነበርን። እሷ ራስ ስትወለድ ገላዋን ያጠብናት ምን ያልናት አይደለ? ብዙ life አለን።
እና ገላዋን አጥበናት ምን ብለን ለመጀመሪያ ጊዜ ማለት ነው ህፃን እንደተወለደች ማንሳት ራሱ ያስፈራል። ግን እኛ አጠብናት ምናምን ነገር ደስ የሚል life ነበር በዛ ሰዓት አዲስ ሆነን ስንኖር የነበረው። ከዛ ሰፈር ደግሞ ወጥተን ተወልዳ ትንሽ ከቆየች በኋላ አብረን የዛን ጊዜ የተነሳነው ፎቶ አለ፣ screen ላይ የምታዩት ፎቶ ማለት ነው። ይሄንን ፎቶ ይዩት። ይህንን ፎቶ የምታዩት ያኔ ተወልዳ የዛሬ 9 ዓመት 10 ሊሞላው በቃ ትንሽ ከነገረው የዛኔ የተነሳነው ፎቶ ነው። እሷን አቅፈናት እኔ ጓደኛ አንድ ላይ ሆነ ምናምን ነገር የተነሳነው እሷን አቅፈናት እና ይሄንን ፎቶና አሁን እሷ እንደዚህ እንዳለችው ይዘናት ሄደን ቤት ሱመያ ላይ prank ልንሰራ ነው። Prank ኡ ምንድነው? ያንን ፎቶ የዛኔ ሰኢድ የወለዳት ልጅ ናት። የሰኢድ ልጅ ነች። የዛኔ የወለዳት ልጅ ናት። እናትየው አሁን በሆነ አጋጣሚ ምንም ስላልተመቻቸላት በቃ ሱመያም ስለወለደች እውነቱን ለመናገርና ወደ አባቷ ጋር እንድትመለስና ሱመያም የሰኢድ ሚስት ልጅ መሆኑን እንድታውቅ ነው አይደል? አዋ አሁን የምትለው እኔና ህዋ ወጥተናል።
አዎ።
ሱመያ ወደ ጸጉር ቤት ነች። ከጸጉር ቤት ስትመለስ እሷን አዘጋጅተናት የሆነች ሴት ናት አምጥታ እኔ ጋር እንደዚህ እንደዚህ ብላ መልእክት አስቀምጣልኝ የሄደችው ሀዋ ከነ ፎቶ ልካልኝ ካላመኑ እንደዚህ እንደዚህ ማስመርመርም ይችላሉ ከፈለጉ ብላ ነው የሄደችው። የሰኢድ ልጅ ናት ትያታለች ማለት ነው። ገባሽ? ሀዋ እንደዛ ትላታለች። ሱመያ ላይ prank ኡን እንሰራለን። አንቺ ሀናን ደግሞ ሱመያ ስጠይቅሽ ማነሽ የማን ልጅ ነሽ ምናምን ስትባይ ትያቸዋለሽ። ሀናን ሰኢድ፣ ሀናን ሰኢድ በያን ተማም፣ ሀናን ሰኢድ በያን፣ አይዋ ሀናን ሰኢድ በያን አባቴ እሱ ነው። አንዳንዴ እየመጣ የትምህርት ቤት ይከፍልኛል፣ አንዳንዴ እየመጣ አስቤዛ ያመጣልኛል ምናምን ትያታለሽ። እሺ እውነት እንዲመስላት ከዛ ምን እንደምትል ከሰማናት በኋላ መጨረሻ ላይ prank እንላታለን። እሺ ሀናን። እና ውድ ቤተሰቦቻችን እስከ መጨረሻው ከኛ ጋር ሆኑ። ቤት ገብተን ሱመያ ወደ ቤት ሳትመለስ እኔና ህዋ እኔ ደበቅና እነሱ ግማሽ ካጋመሱ በኋላ ወደ ቤት ገባለሁ ማለት ነው። ምን እንደምትል እናያለን። ኃይለኛ prank ነው ዛሬ የምንሰራው ቀውጢ። በዚሁ አጋጣሚ ፍሬን አስተዋውቃችኋለሁ፣ አስተዋውቃታለሁ ማለት ነው። ለእሷም ሀናንን ረጅም ዓመት ከዛ ቤት በቤት አጋጣሚ ረጅም ዓመት ቆየን፣ እንትን ተራራቀና አልተገናኘንም። ከዛ በቅርቡ ተገናኘን አጋጣሚ ሆኖ ማለት ነው። ይሄን ይመስላል። እስከ መጨረሻ ከኛ ጋር ሁኑ። ቤት ሆነን ካሜራችን ደብቀን ሁሉ ነገር እንሰራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሁን ሱመያ መታለች ማለት ነው። ታች አይቻታለሁ በመስኮት ደረጃ እየወጣች ነው። ካሜራችንን ደብቀናል። አሁን እኔና ልጅቷ ቁጭ ብለን እንጠብቃለን ማለት ነው። አብራችሁ ቆዩ። ምንድን ነው የምቀበልሽ? እኔ ዛሬ እናት ነይ ወደዚህ።
ከእንግዳ ጋር።
እኔ ዛሬ በጀሚላ ምትክ ልጅ አግኝቻለሁ እናት።
ወይ እኔ ማንም ስልሽ ታውቂያለሽ? የወይኔ ልጅ።
ላይ ወይኔ ልጅ አይደለች። ምን ሆነሻል አንቺ ደግሞ?
እንዴት መጣች? ይሄ ነው ብቻ።
እሷ እናቷ ካልመጣች አልመጣም።
የማን ልጅ?
እቺ ገምቺ እስኪ። እኔ ጀሚላን ዛሬ የመያዝ ሀሳብ ስለሌለኝ ቁጭ በይ አንቺ እራስሽ።
አይ ብቻሽን ነሽ እንዴ?
ምን ነው እሷ ትታይሽም ሰው አይደለችም?
ኧረ ከእሷ ውጪ ደህና ነሽ? አማርኛ ትችላለች?
አዎ ትችላለች። ጀሙ ሰላም በያት። እህትሽ እንደሆነች አውቀሽ ነው እንዴ?
እባክሽ።
አይ ታውቋታል። ነይ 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 እስቲ ሰላም በያት እስቲ እህትሽን።
ኧረ እንዳጥላት።
ኧረ አጥላት እህትማማች ናቸው። ሱመያ አይመሳሰሉም?
ፀጉሯን እየነካከችው ነው እንዳጎርስ።
ገምቺ ማናት? ገምቺ እስቲ። እውነቴን ነው።
እህቷ።
አዎ እውነትም እህቷ። አሳወቀሽ እንዴ?
ተይ እንጂ።
ተዋወቂ።
ሰይድስ?
እሱ አንቺን እንደወጣሽ ወጣ ነው አልመጣም።
እንጨት ጀሙዬ።
ተዋወቂያት ልጅቱን።
ደህና ነሽ?
ለአንቺ ነው ሰው ያመጣት እኮ።
ወላሂ ስጦታ ናት።
ከስጦታም በላይ ናት። ዱብዳ ትባላለች።
በስርዓት አውሪ ማየት ማለት ነው።
ዱብዳ ናት።
እ ዱብዳ ምን ስሟ ነው?
ዱብዳ። ስሟ ሀናን ነው።
ስምሽ ማን ነው?
ሀናን።
ሀናን። የማንሽ ልጅ?
የሰኢድ በያን ልጅ።
እ
ለምን ትዝጋለች? የአባትሽ ልጅ።
የማንሽ ልጅ?
የሰኢድ በያን።
አትቀልጂ ግን
ሰይድ በያን የቱ ነው? እስኪ ዝም በይ።
ልነግርሽ ነው። እሷ ለእኔ ነው የተሰጠው ልጅቱን።
አንቺ ለምን ትነግሪኛለሽ?
የእናቷ ጓደኛ መጣቻት።
እናቷ ጓደኛ
ትንሽ ቆየት አለች። እኔ ምን አሳወቀኝ ማን እንደሆነችማ። እሱ ያውቃታል አሉ።
ኧረ እየበላች ነው ልብስሽን።
ከዛ አለችኝ እናቷ በቃ ኑሮ ሲመራትና ስትጨናነቅ በልጅቱ አስቤዛም ወጪም ከወለደ በኋላ ጸጥ ጸጥ ሲላት ወደ ሳኡዲ ሄደች። እሱ ልጅቱን አሁን ስለወለደ ምናልባት ሚስቱ ላትጨክን ትችላለች፣ የልጅን ነገር ታውቃለች እና ወስዳችሁ ስጧት ብላኝ ነው።
ድሮ ጨክን ነበር እንዴ?
ድሮ ይሄን ያልወለድሽም ብላ ፈርታ ነዋ ሴትየዋ ብቻዋን ይህንን እስከምትክል ድረስ
ማናት እናትሽ?
እናቴ
እያሳደገች ነበር። አሁን ትታት ሄደች ሳኡዲ ልጅቱን ቁጭ አርጋ ለአባቷ ስጧት ብላ ብላ ይኸው ውስጥ ልብሷ አምጥታ ቁጭ አርጋ ሄደች።
የት ነበርሽ አንቺ? እዚህ ነበር ሰና ውስጥ?
አዎ።
አ የት አካባቢ?
ሀዳ አካባቢ።
ከዛ እሷ ደግሞ ስጠይቃት
ማናት ስምሽን?
ሀናን ሀናን
ሀናን ነው?
ሀናን።
ሀናን ሰኢድ በያን አብዶ።
ተይ እንጂ።
ጀሚላ ሰኢድ በያን አብዶ እህት አለችሽ። አንቺ የብሔር አይደለሽም።
ተይ እንጂ። ሰይድ የት ነው ያለው?
እሱ አልመጣም አለች። በቃ ሲመጣ ለአባቱም አዘራ ብላለች። ደግሞ እንዳታንገላችብኝ ልጅህን አማና ነው።
ማንን አደራ
እሱ ስለሚያውቅ ሁልጊዜም ስለሚንከባከባት ልጁ ልጁ ናት ያውቃታል። እስተ ፎቶ አስቀምጣለች። ምናልባት ካላመነች በህፃንነቷ አዲስ አዲስ እንደተወለደች ፎቶ አብሯት የተነሳው ያቀፋት፣ እውነቴን ነው ላሳይሽ ብላ ለእኔ አሳልፋ ነው የሄደችው።
አምጪ ፎቶ።
እንዳታሰቃይብኝ አባቷ ሲመጣ በእጁ ስጫት አለች። እኔ ተንከባክቤ ለፍቼ እስካሁን 9 ዓመት አሳደግኩ አለች እሷ። አሁን ደግሞ የእሱ ነው ተራው፣ ልጁን ይንከባከባት አለች። ተመልከች፣ ምንም አውቄ አይደለም እብድ ነሽ እንዴ?
Prank እያደረግሽ ነው።
አይ prank ከሆነ እዚሁ እያሳለፍሽ።
ወይ ላይ ላይ ለለ ሳናት እቺ?
አዎ።
ወላሂ።
ወላሂ አትታይሽም? እሷ ራሷ እዚህም ጀሚላ ነው የምትመስለው፣ አባትየውንም ትመስላለች።
እኔ ጀሚላ ነው የምትመስለው እዚህ ጋር።
አታይም? እዚህ እና እዚህ ላይ እንዴ? አዎ አንቺ ነው የምትመስለው። አንቺ ደግሞ
አባትሽን አየሽው?
ግን አይገርምም? ሱመያ ነግሮሽ ያውቃል እንዴ ስለዚህ ነገር?
እንዴ እዚህ ጋር ሀጅም አለ እኮ።
ሀጂ ጓደኛው ስለሆነ አብሮ ነበር የኔ ሲያሳድጉ የነበሩት።
ሰይድ ትመስለዋለች ግን በጣም ነው የምትመስለው ሰይድ።
ግና ልጁ ናታ። ሰው ልጁ እንዴት አይመስለውም? እብድ ነሽ እንዴ?
ውይ የኔ ቆንጆ ወላሂ ለምን አልነገረኝም ግን?
የኔ ቆንጆ።
አዎ ወላሂ መናገር ነበረበት ልጇ ከሆነች።
ኧረ ይህች እኮ ልጁ እኮ ናት።
ውይ የኔ ቆንጆ ነይ እስኪ ነይ ነይ።
የኔ ቆንጆ።
አዎ ወላሂ የሰይድ ልጅ ነሽ።
ሳሚያ ሳሚያ በደምብ አለ ዘካ። አንቺ ደግሞ እኔ ባል ተቀብለሽ ትስሚያለሽ።
ስንት ዓመትሽ ነው?
9 ዓመቴ ነው።
9 ዓመትሽ? አይዋ ታዲያ ሰይድን ታውቂዋለሽ?
አዎ፣ ደብተር፣ ቦርሳ፣ ሻንጣ፣ እስክሪብቶ ይገዛልኝ ነበር።
ይገዛልሽ ነበር? ያስተምርሽ ነበር?
አዎ፣ ከ2 ዓመት በኋላ ጠፋብኝ።
ከ2 ወር በኋላ ነው የጠፋባት እንጂ ከጀሚላ ከ4 ወር በኋላ ማለት ነው። ከዛ በፊት ይሄድ ነበረ። አዎ 2 ወሩ ነው ካልሄደ። ሴትዮዋም ነገረችኝ እናቷ ጓደኛ ስታመጣት አሁን በዚች 2 ወር ነው የጠፋን እንጂ እስከ ዛሬ ይመጣ ነበር። የትምህርት ቤት ክፍያ፣ የቤት ወጪ፣ ሁሉን ነገር አሟልቶ ነበር የያዛት። አሁን እናቲቱ ኑሮ ሲከብዳትና በቃ እንትን ሳትችል ስትቀር።
ውይ የኔ ቆንጆ እኔ ጋር ትቀመጫለሽ፣ እኔ እናት እሆንሻለሁ። ትምህርት ትማሪያለሽ?
አዎ።
ትማሪያለሽ ትምህርት?
አዎ።
ሰይድ ታዲያ እናንተ ቤት ይመጣል?
አዎ፣ እስከ ሌሊቱ 8 ሰዓት ይቆይና ስራ አለብኝ ብሎ ይሄዳል።
ያድራል?
አያድርም። እስከ 8 ሌሊቱ እስከ 8 ሰዓት ይቆይና
ያው በይው አደረ በይው እስከ 8 ሰዓት ቆየ ማለት 11 ሰዓት ነው የቀረው።
እስከ 8 ሰዓት እኮ
3 ሰዓት እኮ ነው የቀረው።
እና በትምህርት ጎበዝ ነሽ? ምንድን ነው የምትማሪው? አረበኛ?
አረ እንግሊዘኛም ትችላለች እኮ።
እንግሊዝኛ ትችያለሽ? በቃ እንደውም አሪፍ ነው። ልጄን ታስጠኝልኛለሽ። አስጠኝ አገኘሽ። እህቷ ናት።
አስጠን ሱመያ እና አሁን ምን ልናደርግ ነው? አሁን ሰይድ እኔ ሳልኖር ተቀበላችሁ ብሎ ይናደድ ይሆን ወይስ ምን አገባው? ልጁ እኮ ናት። ምን ሆነሻል? የድብቅ ልጁ ናት። ሚስጥሩ ሲወጣ ምን አገባኝ ማለት አለበት እንዴ?
እስካሁን መደበቅ የለበት ስለሆነ የሚደብቀው።
እና አንቺ ዝም ብለሽ ልትቀበይ ነው ልጅ?
ለምን አልቀበልም?
እንዴት አንቺ ምንም አይቆጭሽም እንዴ?
9 ዓመቷ እኮ ነው።
9 ዓመት ቢሆናትስ?
ከኔ በፊት ነው።
በቃ አሁንም እስካሁን ሰውየው ያላመነው ሶስት አራት ልጅ ይኖረዋል። ይሄኔ ምንም አላልሽም እያለ አሰቢ ከጀሚላ በታች ከአንቺ በኋላ የመጣች ልጅ ምንም ሌላ ነገር አይደለም።
እሱ ሌላ ነገር ነው።
ልጅ ልጅ ነው። ልጅ ልጅ ነው።
ምንም ልጅ ልጅ አይደለም።
ላ ልጅ ልጅ ነው።
ከኔ በፊት
ይመጡልሻል። አሁን ከዛ እንደ ሟላ ህጻናት ስታገፋፊ ትኖራለሽ።
ተቀበልሽ አንቺ ደግሞ ወሬኛ።
ለምን ተቀበልሽ? እኔማ ልጁን አላ ልጁን እንዴት እጥላለሁ ብለሽ እንዴ?
እንዴት ነው የሰጠው?
አንቺ እንዴት ትቀበያለሽ? እኔማ ያሳዘነችኝ ሴትየዋ እናቷ ጥላት ወደ ሳውዲ ሄደች ስላለች ብቻ ተቀበልኳት።
ሌላ አስወጣት ልጅቷን።
ልጅቷን እንዴት ታስወጫለሽ?
ወላሂ
ምንም አይመስልሽም፣ አይቆጭሽም። እኔ ብሆን ርር ድብን ነው የምለው፣ እሱንም ድብን ነው አደረገው። ተዋለሁ መሰለሽ እንዴ? ኧረ
ደግሞ በትምህርቷ ጎበዝ
ጀሚላዬ ምንም የባህር ልጅ አይደለሽም አንቺ፣ ሁለተኛ ልጅ ነሽ።
እንደውም አሪፍ ነው። አንደኛ የምትወጡ እስኪ ዝም በይ።
ኧረ ምንም ዝም አልልም።
እስኪ ልሰድ ደውዪ።
ኧረ ለምን ደውላለሁ? ታያት ልጅቱ ልጁ ናት አይደል? ትቀመጥ ብለሽ የለ ይሄ እንደ ቤትሽ የምትፈልጊው ነገር ጠይቂ እሺ። እንዳትፈሪ፣ ሌላም ይመጣልልሽ። አንቺ ቆንጆ።
አንቺ የተቀበለች ሴትዮ ማናት? አውቃታለሁ።
አታውቂያትም።
ማናት?
ማናት ትላለች እንዴ? እሷን ያመጣች ናታ። የእናቷ ጓደኛ ናት።
የእናቷ ጓደኛ ማናት?
የእናቷ ጓደኛ ናት። አንድ ሴትዮ።
ክፍ አንድ ሴትዮ ስሟ እንዴት አታውቂም?
ስሟን እንዴት ታውቃለሽ አንቺ? ለራስሽ ብነግርሽ የአባትየው ሚስት ማታውቂ የሴትዮዋን ጓደኛ ታውቃለሽ?
የእናቷን ላቅ እችላለሁ።
አይሻ ትባላለች።
ሀዳ አካባቢ አይደል የምትኖረው?
አዎ አይሻ ነው ስሟ።
ምን አይነት ሴትዮ ነች?
ቀይ ቆንጆዬ ናት። ያቺ ደግሞ የበለጠች ናት። ደግሞ እሷስ ወሎዬ ናት መሰለኝ። ዝም ብዬ ሳያት ያቺም ሰኢድ ሰኢድ እያለች ነበር።
የቷ?
ያቺ የመጣችው እሷ ምን
እሷም ልጅ አላት። ማናት ያመጣችሽ አንቺ?
አይሻ ናት።
ጓደኛ?
አዎ የእናቴ ጓደኛ ነች።
ልጅ አላት እሷ?
አላውቅም።
ይኖራታል ይኖራታል።
እና አሁን ትምህርት እየተማርሽ ነው ወላ ዝግ ነው?
ትምህርት እየተማርኩ ነው።
እየተማርሽ ነው?
አዎ።
እና እዚህ እኛ ጋር ሆነሽ ትማሪያለሽ?
ትማሪያለሽ። ሌላም የምትፈልጊው ነገር ታለሽ ትጠይቂያለሽ። ከሄደች ምንም አይታወቅም። እናቷ ሳምንት ሳምንት ሆኗታል። ትግባ አትግባ ግን ማንም ሰው የሚያውቅ ስለሌለ እንግዲህ እሱን ደግሞ በፈጣሪ ፍቃድ እንሰማለን አብረን።
እና 9 ዓመት ሲጨርስሽ ነው ወደ መግባት ነው?
ገና ልገባ ነው።
ገና 9 ዓመት ልትገቢ?
9 ዓመቴ ገብቻለሁ። ገና ወደ 10 ልገባ ነው።
ገና ወደ 10 ዓመት ልትገቢ ነው። አሁን 10 ዓመት መቼ ነው አሁን 10 ዓመት ልደትሽ?
ከነገ ወዲያ።
ከነገ ወዲያ? ወይኔ በጣም ነው የሚገርመው።
ምን ነው?
የመጣበት ዓመት እኮ ነው። የመጣበት ጊዜ።
አንቺ ጎበዝ ነው። ወደ
እንደመጣ ነው ማለት ነው ያስወለደው።
ወንድ ነው።
ግን እንዴት እስካሁን አላወራኝም? ድብቅ ነው ሰይድ አላውቀውም።
አዎ ድብቅ ነው። አሁንም ከዚህ በኋላ አንድ አምስት ልጆች ያመጣብሻል ብዬሻለሁ። እውነቴን ነው። አሁን እቺ ልጅ ለራሷ ክፍል ያስፈልጋታል። ክፍል መፈረሽ አለብሽ። ሌላ ተጨማሪ ነገር አለብሽ። ገና ለሚያመጣቸው ልጆች ሁሉ ማድረግ አለብሽ። እና እናቲቱ ፎቶ እዚህ ያስቀምጣለች። የህፃን ፎቶ ከፈለጋችሁ ካላመኑ ያስመርምሩ ብላለች። ግን በደንብ ሚስጥሩን የሚያውቁ ከፈለገች አብዲና ሀጅን ትጠይቃቸው አለች።
ምን አስጠይቀኝ?
ሁለቱ ሰዎች ስለሚያውቁ የልጅቱ ሚስጥር ይነግራታል።
ምን አስጠይቀኝ? ምንም መጠየቅ አያስፈልገውም።
ያስፈልገዋል። ካስፈለገሽ ድንገት ማስመርመር ከፈለግሽ።
ምን አስጠየቀኝ? አስለን ለምን ስመረምራለሁ? እሱ ሲመጣ እሱን ጠይቀዋለሁ።
አንቺ በቃ አንቺ ምንም ጥቅም የለም። 2 ወር ብቻ ነው የቀረው ከነሱ ቤት።
ለምን 2 ወር ቆየ?
ምን አውቃለሁ እና አለች ጓደኛዋ።
ለምን ቆየ 2 ወር?
2 ወር ነው አለች። እጥፍ ስልክም አያነሳላቸውም ነበር አለች። ብሎ ካረጋቸው አለች ስልካቸው።
ለምን ተጣልቶ ነው ከእናትሽ ጋር?
አላውቅም።
አንድ ላይ የተኙ ነበረ?
አይ ምን አስጠየቅሽ? ምንም ካልመሰለሽ አንድ ላይ አይተኙም አንድ ላይ አይውሉም ታያለሽ እንዴ?
ያው ዝም ፈጠርነች
እንዴ ከተኙ ተኙ። ሚስቱ ናት እኮ እሷም እናቱ ሚስቱ ናት። ምን ነካሽ? መተኛትም ነበረባቸው ሚስቱ ስለሆነች። አንቺ ምን ሆነሻል? አብረው ይተኛሉ ወይ ተብሎ ይጠይቃል። ይሄ ለህፃን ልጅ የሚጠየቅ ጥያቄ ነው? ነውር አይደለም እንዴ? የእናትና አባቷን ነውር ምን ማን ጥያቄ ያደረገ?
ላተኝ ይተኛሉ ማለት በሌላ ነገር እኮ አይደለም። አብረው ያድራሉ አንድ አልጋ ላይ።
አዎ ያድራሉ። አንድ አልጋ ላይ ካላደሩ እንዴ!
አንቺ ማን ጠየቀሽ? ጉድ እኮ ነው ምን አገባሽ አንቺ?
ሰው ካላደረ ይወልዳል እንዴ? እንዴ ያገባኛል እንጂ ልጅቱ ይሄን ጥያቄ መመለስ የለባትም።
አያገባሽም።
ለምን ህፃን ልጅ ናት። ይሄንን ነገር እንድታስብ ማድረግ አለብሽ።
ተይ እባክሽ፣ እኛ ተቆርቋሪ ጠበቃም ጉቦ ከፍለውሽ ነው የሄዱት።
ምን ነው? አዎ በእንደዚህ ነው።
ትመስላለች። እዛ አባትሽ ያድራል እዛ እናንተ ጋር?
አዎ ድሮ ያድር ነበር።
ኧረ ሀዋ በፈጠረሽ ዝም በይ።
ሴትዮዋ ነገረችኝ። ያቺ ሴትዮ ምንም ሚስጥር አላስቀረችም። እኔ ከፋሻል ብዬ ነው እንጂ እነግርሻለሁ። ላላላላ አልወጣም። ልጅቱ አደራ ነው የተሰጠው። አባቷ ውስጥ የሚመጣ
ተይ እባክሽ፣ የእኛ አደራ ጠባቂ።
ምን እንደምታደርጊያት ምን አሳወቀ ድረሽ እንደ በዚች መስኮት አሾልከሽ ወርውረሽ ምንም የለም።
እና የሰው መግደል እንደውም በአሁኑ ሰዓት አንቺ ነበር በዚህ መወርወር በዚህ መስኮት።
እኔማ ምስጢር ደባቂሽ ነው ድረሽ እንዳሁን ያቺ ጓደኛዋ የነገረችኝን ወሬ ብነግርሽ ሱመያ ጸጉርሽን ታደርጋለሽ።
ምን አገባኝ አልልም። ወላሂ መቼም አልነቃቀልም። ወላሂ አልነቃቀልም።
አትፍሪሽ፣ አባትሽ ይመጣልሻል። አሁን
እሷን ታያት እናቴ።
አናን
አኑ አይደብርሽ በቃ እሺ። እኔ እናትሽ
አትፍሪ እሺ።
ጨብጫቢ
ቁጭ በይ።
ሰይድ
አባዬ
እንዴ ፍሬ
ለምንድን ነው ስልክ የማታነሳው?
ከየት መጣሽ?
እናቴ እኮ ጥላኝ ሄደች።
የት?
ሳውዲ አረቢያ።
ሳውዲ ነች?
አዎ። እንደገና የመብራት ክፍያ፣ የትምህርት ቤት ክፍያ።
ነይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በኋላ ታወሪያለሽ።
ተው እንጂ ለምን አንተ ግን
የጓደኛዬ ልጅ ናት እኮ።
ኧረ ጓደኛ ይጥፋው ላይ ነውር ነው።
ምን ሆነሽ?
ያዛምን ከኔ በፊት ለወለድካት ልጅ እኔ እናድዳለሁ ብትነግረኝ።
ላይ የጓደኛዬ ልጅ ናት። ባባ ናት። አባዬ ነው የምትለኝ።
አይደል?
ፍሬ
እቺ ህፃን ልጅ ተዋሻለች።
እንዴት አባቷ ሄዷል እዛ?
የእውነት ከሆነ ግን ወላሂ በጣም ነው የምናደድበት። እኔ በልጅቷ አይደለም የምናደደው፣ በአንተ ባለመናገር።
ምኑ ባለመናገር?
አንተ ልጅቷን ደብቃት ነው ይመር
የና ደብቃት ያምሻል።
እና ቅላለች እንደደበቃት አንተ እስከ 8 ሰዓት የት ነበር የምታመሸው?
የና ማማ ምን ስለ ነው እና አብዲ ጋር ምናምን ነው
አይደል? በድሮ እያልክ የምታመሸው እዛ ነበረ።
ፍሬ እናትሽስ?
ተው እንጂ እስኪ ከዚህ በኋላ የት እንደምታመሽ አያለሁ።
እንዴት መጣሽ? ቤት
የእናቴ ጓደኛዬ ነው።
ቤቱ ማን አሳያት?
አዎ ልጅቱን ተንከባክባ አሳድጋት ብላ ሁሉ ነገሯን አምጥታላት።
የጓደኛዬ ልጅ እኮ ነች። ለዛ ነው እኮ ባባ ነው የምትለኝ። እኔንም እሱ ነው አይደለ ፍርዬ? ባባ አይደል የምትይኝ?
ሚስትየውስ አንተንም ጓደኛንም ነው ባሌ የምትለው?
የቷ? ባባ ነው የምትለኝ እኔን።
አንተንም ጓደኛን ነው ባሌ የምትለው?
ሲያው ህፃን ፊት ለፊት ምንም ነገር አታውሪ አንቺ። እንትን
ተው እንጂ።
የት እናትሽ የት ሄደች?
Copyright
ሳውዲ አረቢያ።
ወደ ሳውዲ?
አዎ።
ምን ነካት?
ጥላኝ ሄደች።
አይዋ ሰጣችኋት?
ምን?
የሆነ የሚጠጣ የሚበላ ነገር?
አዎ ሰጧት።
ሰጣችኋት።
እኔ እኮ እንድታስረዳ እየጠበኩ ነው።
ምኑን?
አንቺ ምን እንዳስረዳሽ ትፈልጊያለሽ? ፊታቸውን አይተሽ አትወስኒም?
ምን ነው የማስረዳው? አዎ ምን ነው ታሪው?
አባቷ ለልጅ ናት
እኮ አባባ ነው የምትለኝ። አባቷ እኔና አባቷ ጓደኛሞች ነን።
ኧረ ሴትዮዋ
እንደዛ ነው የምትለኝ።
ተው ሰይድ፣ ከውሸት ለውሸት ይደብራል።
ምን ነው ታሪው?
ወላሂ ከውሸት ላይ መዋሸት ይደብራል።
ምኑ? የምን ውሸት ላይ መዋሸት?
አንተ ግን እስከ ዛሬ እኔ አላውቅህም ማለት ነው።
አዎ አታውቂም።
እንዴት አላውቅም? ምን ነው ታሪው?
አላውቅህም ወላሂ።
አባዬ ስላለች እኮ አሁን ሌላ ነገር መስሏችሁ ነው እናንተ።
ልጅ ከሆነች አላውቅህም። እኔ ጭራሽ አላውቅህም።
አሁን አባዬ ስላለች ሌላ ነገር መስሏችሁ ነው።
አይ ሌላ ነገር ጀሚላም ያንተ ልጅ አይደለችም ማለት እኮ ነው።
አ?
ጀሚላም ያንተ ልጅ አይደለችም።
ለምን?
እ?
ልጄ ነችኝ። እንዴት?
የጓደኛ ልጅ ናት።
እንዴት?
እሷ ልጅ ካልሆነች
እቺ ጀሚላ ናት እንዴ?
ከየት አመጣሽ?
እቺ ማናት? እቺ ይሄ ማን ነው?
ደግሞ እዚህ ላይ ቁጭ ጀሚላ በጣም ነው የምትመስላት ወላሂ ጀሚላ።
ከየት አመጣሽው?
እናቷ ላከቻ እንድታምን ብላ ይሄንን ሰጠች።
ለማ?
ለእኔ ለምን የእናቷ ጓደኛ አመጣቻት።
እናቷ ነች ያመጣቻት?
አባቷ ሲመጣ ባደራ ስጡልኝ ያሳድጋት፣ እስከ ዛሬ ነው ያሳደግኩ። 2 ወር ሙሉ ስትዟ ሲጠፋ እንዴት እንደምታሳድጋት ሲጨንቃት ሄደች ያሉ ሰው።
ትክክል ልጅ ነች። እ ጭንቅላታችሁ ራሱ አንድ አይነት።
ኧረ ፊታቸው አታይም እንደዚህ እና እዚህ ጥርሳቸው ራሱ አንድ አይነት ነው። አፍንጫቸው ምናቸው ሁሉ ነገራቸው አንድ አይነት ነው። እግራቸውን ማየት ነበረብሽ። እሷ ካልሲ ለብሳ ነው እንጂ ጀሚላን እኮ ነው የምትመስለው።
ምንድን ነው የምትቀባጥሪው አንቺ? ቆይ ምን ሆነሽ ነው?
እውነቴን ነው። እሷ
ምንድን ነው አንቺ የምታወሪው? ማን ተናገር? ምንድን ነው የምትቀባጥሪው? ማን ከፈለሽ?
ኧረ ማንም አይደለም
ከፈለሽ ሰው አለን?
እኔ ለማንኛውም ልጅ ከሆነች ወላሂ እኔ ምን
የከፈለኝ። እውነት ነው።
አንቺ ምን አሽቃባጭ ነሽ? ምንድን ነው የምታሽቃባጪው? ምንድን ነው?
ለምን አዋል
እንዴ ይሄ ነውር ነው።
ምንድን ነው የምታወሪው አንቺ?
አየሽ
ወላሂ አዋል አዋል ለምን
ያለው ተረውራ ያለው ተረውራ
ሲወጣበት ነው እናቴ። ዝም በይ አንቺ። ከዚህ በኋላ እሱ ማመን የለብሽም። ለምን ልጅ እየደራረበ እየደራረበ እየወለደ ያመጣብሻል።
ልጅቷን
ራስሽን ነፃ አውጪ።
ምን ነው የምታቀጣጥረው? የምታሽቃብጠው ምንድን ነው?
እውነቴን ነው። እውነት እያወራሁ ነው። አባትሽ ነው አይደለ? አዎ። ይኸው ልጅቱ እየዋሸች ነው።
ምንድን ነው የምታጨበጭቢው?
መዋሸት የለብህም። ለምን ሚስት ናት፣ ለሚስት ተናገር። ይኸውልህ ይችን ላላላላ እውነት እናቴ አንቺ የሆነ ነገር መፍጠር አለብሽ።
ቱ በቃ ማጨብጨብ ምን አስፈለገው? ማጨብጨብ ምን አስፈልገው?
ለምን እንደው ታውቃለሽ? በላዩ ላይ ላላ እውነቱን ማወቅ አለባት።
ማጨብጨብ ምን አስፈልገው? አንቺ ልጄ ነች። በቃ ያለፈ ነገር ነው። ሳይታሰብ የሆነ ነገር ነው
ምን እንደዚህ እንትን ምን አከራከር? በቀላሉ ልጅ ናት
እኮ እሷ የእሷ ማጨብጨብ ነው እንጂ ገርመኝ እኔ አልነግርሽም ቀስ ብዬ
ስለ ሀዋ አትነግረኝም? እስካሁን 9 ዓመት የደበቅከውን ነገር እናንተ ከተጋባን ስንት ዓመታችን ነው?
እናቷ ደብቃኝ በሆነች እናቷ እንድናገር አልፈለገችም።
እኔ እናንተ ከተጋባን
ለማን ማንም እንዲያውቅ አትፈልግም።
ምክንያት?
ማንም እንዲያውቅ አትፈልግም። በእኔ ስም ራሱ
አሁንስ ለምን አወቀች? እዛት ለምን አለችም? ወደ አይደለ?
ሌላ ሰው ነው ያመጣት። እንዴት እንደሄደች እኔ ራሴ አልሰማሁም።
ምን እንዳለች ታውቃለሽ? 2 ወር ስለጠፋባት ነው እንጂ ከድሮ ጀምሮ አብሮ ነው የሚያሳድጋት እየሄደ ሁሉም ነገር ያደርግላታል።
አንተ እስከ
ምንድን ነው አንቺ የምታጨበጭቢው?
ሰይድ ወላሂ
ዞር በይ እስኪ። ምንድን ነው የምታጨበጭቢው አንቺ? ማን ይላክሽ?
እስኪ ንካት፣ እስኪ ንካት፣ ወላሂ ወላሂ ጫፏን ንካት እስኪ።
ማን ይላክሽ አንቺ? አንቺ ማለት እኮ የምታጨበጭቢው
እኔ እውነቱን ስለማውቅ
እውነቱን የምታውቂው ያው በዚህ ሻንጣ ነበር አናትሽ ማለት ነው።
እስኪ ወላሂ ንካት።
አታጨብጭቢ። መታታለሁ። ምን ልታመጪ?
እስኪ ወላሂ ወላሂ ንካት እስኪ።
ምን ልታመጪ?
ወላሂ አንካ።
ኧረ አሁን አሁን እኔም በእሷ ምክንያት የምትመታኝ እውነቱ ስለወጣብህ
ወላሂ እስኪ
ማጨብጨብሽ ነው የሚገርመው።
ቀጣዩ እውነቱ ኧረ እሷ በግናት እንደ በለዋ ላይ እየሄድክ እየወለድክ እየወለድክ እያመጣ እሷ ልጅ እቺ ወለድክ አይደል?
ምን ስወልዳይሽ ምንድን ነው
እቺን የምታክል ልጅ ወለድክ። አሁን ሌላ ያላመንክላቸው ቢኖሩ ነገ ጧት እቺ ልጅ ልጁ ናት ተብላ ስትወጣ ሶስት አራት ልጆች እያመጡ እሷ ላይ
ዝም በይ።
ምንድን ነው የምታጨበጭቢው?
እያደላሉ
ምን አስበልቶሽ ነው አንቺ? እሷ እንኳን እንደዛ አልተናገረችም። ዞር በይ ወደዛ።
ዘንድ ካለብሶ እኮ ቆይ ወላሂ እኮ አንተ ጥፋት ነው።
ወደዛ ሂጂ።
ራስ ወደዛ ሂድ። ወላሂ እንደውም ሁለቱንም ነው ያሳድጋቸው።
ተይ እንጂ ተሳድጊያለሽ።
ምጩ ምጩ በደንብ።
Prank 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 ይኸውልሽ ካሜራው prank እየደረግሽ ያው prank እየደረግሽ
አላቅላችሁ።
ሁለታችሁም ታድጋላችሁ።
ያዩ ፍሬ ወንድ ነሽ፣ ጀግና ተሰራልሽ።
ይህንን ሁሉ ያወራችሁ በይብላችኋት ነው።
ማ?
የማንሽ ልጅ?
የሰይድ ቤት የሰይድ።
ፎቶ ወላሂ ፎቶ ከየት መጣ?
ያኔ ልጅ እያለች
እኔ አላቅላችሁም ወላሂ ላላላላላ አላቅላችሁም ላ ወላ ወላሂ ላ ላ ላ ላ ላ ወላሂ ፎቶ ራስ ከቅፋት ደግሞ ጀሚላ ነው።
ይኸውልሽ ያኔ ምር ባታውቂው ልጅ እያለች ምን ሆነ? ጎረቤት ሲጀመር ስትወለድ ገላዋን የጠፋት እኔ ነኝ።
አገባኝ።
እዚህ ላይ አድርገን
እናትየውን አምጣና እንደዛ ከሆነ ዲኤንኤን አስመርምራታለሁ።
አስታውቅሻለሁ። አስመርምሪያት።
ወላሂ እውነቱን ንገረኝ ሰይድ እስከ 8 ሰዓት የት ነው የምታመሸው?
ወላሂ አስመርምሪያት። አስመርምሪያት። እና አብዲ ጋር መንገድ ላይ ውጭ።
እሷ እኮ እስከ 8 ሰዓት እኛ ጋር ነው የሚያመሸው።
በይ ብያት ነው።
እውነቷን ነው።
መጀመሪያ መኪና ውስጥ ስናመጣት እኔና ህዋ ወተን ነበር። አሸምተናት ሁሉ ነገር ጀሙዬ።
ላ ላ ምንም አላምንም። እኔ ይሄን አላምንም።
ተኝተሽ
ምን ትያለሽ?
ህልም ስታይ ታምኛለሽ። አሁን ችግር የለም።
ሀዋ ጋር የተጣላኸው ለዛ ነው።
ከማህና እሷ እንደዚህ የእውነት ቢሆን እንዲህ ትቀጣጠርልሻለች። እሷ የእውነት ቢሆን እንዲህ ታቃጥላለች።
አቃጣሪ ላ ግን እኔ ውስጥ ምንም አላመነም። እውነቴን ነው ወላሂ።
ውስጥሽ አይመን ከፈለገ ያንቺ ውስጥ አይመን ሁሌም። ውድ እና የተከበራችሁ ቤተሰቦቻችን ፎቶ የድሮ ያኔ ልጅ እያለች አይዋ ያኔ ልጅ እያለች ስትወለድ ገላዋን ያጠብናት እኛ ነን።
ፎቶ ከየት መጣ? በጣም ነው የምትመስለው። አሁን እራሱ እኮ ትመሳሰላላችሁ። ይኸው ትመሳሰላላችሁ።
ጀሚላ ያንቺ ትመስላለች።
ጎረቤት ነበር ከእናቷ ጋር አንድ ላይ።
እህትሽ ናት እኮ።
ያዣት አንድ ላይ አድርጌ ሊያችሁ በደምብ።
አንድ ላይ ያቸው ያቸው።
ወይኔ ልጁ ራሱ መያይ
አዎ በጣም ነው የምትመሳሰሉት።
ጀሚላ እህት አግኝተሻል። እሺ እሷ ምንም ደስ አላላት።
ኧረ
እና ውድና የተከበራችሁ ቤተሰቦቻችን የዛሬው prank ኣችን ይሄንን ይመስላል።
Prank ተደርገሻል አልተደረግሽም? አልተደረግሽም።
የዛሬው prank ኣችን ይሄንን ይመስላል። ሱመያ አትናደጅም እንደ አንቺ?
ተናደደች።
ተናደች። ምን አለች መጀመሪያ ስነግረት?
ባለመናገር ነው እንጂ ልጅ በመውለድ አልተናደድኩም።
ወላሂ።
ምክንያቱም 9 ዓመቷ ነው እሷ።
ጀሚላ ነው የተናደደች። እኔ ታናደድ እሷ ትመጣለች እያለች ነው።
እና ውድ ቤተሰቦቻችን የዛሬው prank ኣችን ይመስላል። ከተመቻችሁ like፣ subscribe ማድረግ እንዳትረሱ።
እስኪ ቆይ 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 ቆይ፣ የእውነቴን ነው። ሰይድን ከመሰለሽ ንገሩኝ። አስመርምር የምትሉ ካላችሁ በ comment አስቀምጡልኝ። አስመረምራለሁ የምር።
አታገኛትም ልጅቷ። አሁን እንመልሳታለን። ቦታዋን አልነግርሽም።